ስለዚህ ወገኖች፣ የቤተ ክርስቲያን በድል እንድትሄድ፣ እንድትራመድ የሚያደርጉ ነገሮችን ለማየት እንሞክራለን እዚህ ቦታ ላይ። ከዛ በፊት ግን ቤተ ክርስቲያን ማን ነች? አሁን እናንተ ውስጥ ልናገር የፈለገው ነገር ቤተ ክርስቲያን ማን ነች? ማን ነች ቤተ ክርስቲያን? እግዚአብሔር በቤተ ክርስቲያን ውስጥ ያለው እቅድ ምንድን ነው የሚል ነገር በአእምሯችን በመንፈሳችን ላይ እንድናስብ እፈልጋለሁ። ምንድን ነው በቤተ ክርስቲያን ላይ ያለው እቅድ እግዚአብሔር? ቤተ ክርስቲያን ማን ነች? የተለያዩ point ኦች አስቀምጣለሁ። ሁላችንም ኤፌሶን ምዕራፍ 1 17 23 ላይ እናነባለን። እስቲ ከኔ ጋር አብረን እናነባለን የተወሰኑ ክፍሎች። ኤፌሶን ምዕራፍ 1 17 23 ላይ እናነባለን። በጣም ጥልቅ የሆነ ነገር ስለሆነ እንድትከታተሉ ይፈልጋል። እንደዚህ የሚል ቃል አለ። ኤፌሶን ምዕራፍ 1 ከ17 23 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ክርስቶስ ይሄን ቃል አነባለሁ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከሥልጣንም ከኃይሉም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። እንግዲህ ወገኖቼ፣ ቤተ ክርስቲያን ማናት ለሚለው ቃል ቤተ ክርስቲያን የክርስቶስ አካል ናት። ሁላችን እንለዋለን የክርስቶስ ቤተ ክርስቲያን የማንም አይደለችም። የማንም አይደለችም። ዛሬ ምድር ላይ የበዛው ችግር የፈጠረው በተለያየ ምድር ላይ፣ ተለያየ ሀገር ላይ ቤተ ክርስቲያን የኔ የምትል ቋንቋ ናት። የበዛው ቤተ ክርስቲያንን ሕልውናውን ያሳጣው ይሄ መንፈስ ነው። እግዚአብሔር ይገስጸው። ምነው አንድ ሰው ነው አትሉም እንዴ? እግዚአብሔር ይገስጸው። ቤተ ክርስቲያን የማን ናት? የክርስቶስ አካል ናት። የክርስቶስ አካል ናት። የማንም አይደለችም። ስለዚህ አንድ አማኝ ሊገባው ያስፈልጋል። ሰዎች ቤተ ክርስቲያን የግል ሲያደርጉ በሞኖፖል ይዟታል። ስለዚህ ሰዎች ወደ ቤተ ክርስቲያን መምጣት ያቅታቸዋል፣ ጉልበት ያጣሉ። የሚያዩት አካባቢን ነው፣ የሚያዩት group ን ነው፣ የሚያዩት ሁኔታን ነው። ስለዚህ ከቤተ ክርስቲያን ይጎላሉ። ቤተ ክርስቲያን እንግዲህ ማን ናት? የክርስቶስ አካል ናት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ የክርስቶስ አካል ናት። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል ኤፌሶን 1:23 ላይ። ሁሉ በሁሉ የሚሞላ የእርሱ ሙላት ናት፣ የማንም አይደለችም ወገኖች። ሌላ ቤተ ክርስቲያን መንፈሱ የሚያርፍባት መኖሪያ ናት። የእግዚአብሔር መንፈስ የሚያርፍባት መኖሪያ ናት። ኤፌሶን 2 19 22 ላይ ማንበብ እንችላለን ወገኖች። ኤፌሶን 2 ላይ እንደዚህ የሚል ቃል አለ። መንፈሱ የሚያርፍባት ከ19 ጀምሮ ስናነብ እንደዚህ ይላል። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል።
ወገኖቼ፣ ቤተ ክርስቲያን መንፈሱ የሚያርፍባት ናት። ህልውናው የእግዚአብሔር ህልውና የሚገለጥባት ናት። ቤተ ክርስቲያን ዕቃቃ የምትጫወትበት ቦታ አይደለም። ህልውናው ያለባት፣ መንፈሱ የሚያርፍባት፣ የእግዚአብሔር ህልውና ያለባት ናት ቤተ ክርስቲያን። አዛጦንኛ የሚነገርባት አይደለችም ቤተ ክርስቲያን፣ መንፈሱ ያለባት። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን መንፈሱ የሚያርፍባት ናት። በሉ እስቲ ግድ ነው አብረን እንላለን። እስቲ መንፈሱ የሚያርፍባት ናት፣ ህልውናው የሚገለጥባት። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ሌላው ወገኖቼ፣ ቤተ ክርስቲያን የእግዚአብሔር ጥበብና እውቀት ለዓለም የሚገለጥባት ዕቃው ናት። መንፈሱ የሚገለጥባት፣ የሚወጣባት፣ የእግዚአብሔር ጥበብና እውቀት የዓለም ነገር ዓለም ሰዎች የሚያዩባት፣ ሕይወት ያለባት፣ ለብዙዎች እረፍት የምትሆን ናት ቤተ ክርስቲያን፣ እረፍት የምትሆን። ኤፌሶን 3:10 ላይ እንደዚህ የሚል ቃል አለ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ እያለ ይናገራል ሐዋርያው ለኤፌሶን ሰዎች ሲጽፍ። ቤተ ክርስቲያን የእግዚአብሔር ጥበብና እውቀት ለዓለም የሚገለጥባት ዕቃው ናት። እግዚአብሔር ይባረክ። ወገኖቼ፣ ቤተ ክርስቲያን ወደፊት በድል እንድትሄድ፣ እንድትራመድ የተጠራችበትን መጠራትና ዓላማ ማወቅ ያስፈልጋታል። ቤተ ክርስቲያን ይሄ ያስፈልጋታል። የተጠራችበት ዓላማ አላት። ያለ ዓላማ ቤተ ክርስቲያን በምድር ላይ የለችም። ስለዚህ ወገኖቼ፣ የመጀመሪያው point፣ አምስት point ኦች አነሳለሁ። ቤተ ክርስቲያን ወደፊት በድል እንድትሄድ፣ እንድትራመድ የተጠራችበትን መሰረትና ዓላማ ማወቅ ያስፈልጋል ላልኩት አምስት point ኦች አሉ። ከዛ አምስቱ ተናግሬ እጨርሳለሁ። ዓላማ ማወቅ ያስፈልጋል። የመጀመሪያው ምንድን ነው? ለውዳሴና ለአምልኮ የተጠራች፣ የተፈጠርነው ልናመልክ ልናወድስ እንደሆነ ኢሳይያስ 43:1 ላይ ይናገራል። ኢሳይያስ 41 43:1 ላይ እንደዚህ ይላል፣ ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥኩትን ሕዝቤን አጥን ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል ይላል። ያከብሩኛል። ቤተ ክርስቲያን እንድታከብር ተጠርታለች። እስቲ አሜን ነው። አሜን። አዎ፣ ለውዳሴና ለአምልኮ ቤተ ክርስቲያን የጠራችው ይሄ ነው። ለሌላ ነገር አይደለም። እናመልካለን። አሜን። ኢየሱስ ጌታ ነው። የተጠራችበት ዋናው ዓላማም ለምንድን ነው? ለአምልኮና ለውዳሴ ለምስጋና። ጌታ የተባረከ ይሁን። ሲል ለውዳሴና ለአምልኮ ተጠርቻለሁ በሉ እስቲ፣ በሉ እስቲ፣ ግድ የለም። ለውዳሴና ለአምልኮ የተጠራነው ለዚህ ነው። የተጠራነው ለዚህ ነው ወገኖች፣ ሌላ ለምንም አይደለም። አቤት እግዚአብሔር ያደረገልን ነገር ቢወራ ቢወራ፣ አቤት እግዚአብሔር ያደረገልን ከአእምሮ በላይ ነው። በተለይ የኔ ህይወት ብነግራችሁ ትገረማላችሁ። እኔ አላከበርኩ፣ እኔ አላወደስኩ፣ ማንም ሰው አያወድስም። እዚህ ጋር ቆሜ ስታዩ ብዙ ያልተነገሩ ያልተነገሩ ህይወቶች አሉ። ተናግሬ የማላውቃቸው ብዙ ብዙ ነገሮች አሉ። እኔ ያላወደስኩት ማንም አያወድሰውም። አንዳንዴ በኢትዮጵያኖች መካከል ላይ መናገር ትንሽ አንዳንዴ ለአእምሮ ይከብዳል። ኢየሱስ ጌታ ነው። እኔ ወገኖቼ ራማ ያሻከራ ያደግኩት orphan ውስጥ ነው። ከ orphanage ታውቃላችሁ? Orphanage ከዛ ውስጥ ነው እግዚአብሔር ህይወት ዘርቶ በህይወት እንድኖር፣ ህይወትን ጨምሮ ዛሬ ላይ በህይወቴ እንድኖር ያደረገኝ ጌታ።
አሜን።
ታውቃላችሁ፣ ለሰዎች ረድታችሁ ታውቃላችሁ? አንዳንድ ጊዜ ይሄ Compassion የሚባል ድርጅት አለ ኢትዮጵያ ውስጥ፣ ታውቃላችሁ? ስንቶቻችሁ ታውቃላችሁ? Compassion የሚባለው ድርጅት በኋላ ነው የመጣው።
Norwegian Church የሚባሉ ሰዎች ነበሩ ኢትዮጵያ ውስጥ ችግረኞችን የሚረዱ፣ በየቀበሌው select ተደርገው ማለት ነው። እኔ እና ታላቅ እህቴ እዛ ውስጥ ነው ያደግነው። ቀበሌ ተመርጦ አስታውሳለሁ። እስከ 9ኛ ክፍል ድረስ እዛ ውስጥ ነው ያደግኩት። ቤተ እግዚአብሔር ህብረት። እና ከዛ በኋላ ቤተሰብ ተቀየረ። ከታች ያሉት አያውቁትም። እንዴት እንዳደግን እንዴት እንደኖርን አያውቁትም። ቤተሰቦቻችን እንዴት እንዳሳደጉ አያውቁም። ግን እዛ ውስጥ እግዚአብሔር ያገኘኝ እግዚአብሔር ዛሬ ብላቴናዎቹ እዚህ ጋር ቆመው ጥቅስ ሲናገሩ እንደ ቀላል ታያቸው ይሆናል። እዛ ውስጥ ጥቅስ እያየሁ ነው ያደግኩት እኔ። ከዛ ውስጥ ነው የወጣሁት፣ ከነዛ ከ Compassion ውስጥ። ክብር ለእግዚአብሔር ይሁን። ስለዚህ ጥላዬ ምንም የሚለው ነገር የለውም። ምን ወገኖቼ፣ እኔ በቃ ጌታ ያደረገልኝ መዓት ነገር ነው ወገኖቼ፣ በህይወቴ ላይ እና boast ላድርግ እንኳን ብል boast ማድረግ አልችልም። ይገባችኋል? አልችልም። በቃ እንዴት ይሆናል? ምናልባት እናንተ የሀብታም ልጆች ትሆናላችሁ። ኖሯችሁ አድጋችሁ ደልቷችሁ ሊሆን ይችላል። እኔ ግን እዛ ውስጥ አላደግኩም። ከልጅነት ጀምሮ እስከ 10ኛ 9ኛ ክፍል ያደግኩት ሌላ ዓለም ውስጥ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሕይወትን ጨምሮ ዛሬ እናንተ ፊት እንድቆም ያደረገኝ ጌታ ብቻ ነው። ስለዚህ ሌላ ቋንቋ የለኝም። ማታውቁ history በጣም ብዙ deep ነው። ስለዚህ ይህን ጌታ እንዴት አድርጌ ነው ማላመልከው? እንዴት አላወድሰው? ወደሳ ሁል ጊዜ ጌታ ብሎ ጨምሮ የሰው ልጅ ያለበት የመጨረሻው ሀገር ላይ አመጣና ቁጭ አደረገ። እዚህ ጋር ቆሜ ትዝ የሚለኝ ያ የመጣሁበት ነው። ያ የድሮ። ጌታ ትልቅ ነው። አሜን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እኔ boast የማደርግበት ነገር የለም። ልሁንም ብል አልችልም። አንዳንዴ አካሄዴ ሲለወጥ እንደዚህ ምናምን ነው እንዴ እላለሁ ራሴ። ያደረገ ጌታ ክብር ለእሱ ይሁንለት። ስለዚህ ወገኖቼ ውዳሴ የተጠራችበት ዋና የቤተ ክርስቲያን ዓላማ ምንድን ነው? ለውዳሴና ለአምልኮ የተጠራች ናት። እንግዲህ ይሄንን እዚህ ውስጥ ልንገባ ያስፈልጋል። ክብር ለእግዚአብሔር ይሁንለት። ሌላው ወገኖቼ የቀድሞ ቤተ ክርስቲያን በየቀኑ ያመልኩ እንደነበረ፣ ቀድሞ ቤተ ክርስቲያን በየቀኑ ያመልኩ እንደነበረ ሐዋርያት 2:42 47 ላይ የሚናገር ቃል አለ። በየቀኑ ይላል በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ይላል። የቤተ ክርስቲያን መጠራት ምንድን ነው? ሌላው የቀድሞ ቤተ ክርስቲያን ወገኖቼ ለምንድን ነው ቤተ ክርስቲያን የጠራችው? ሌላው ለማምለክ፣ ማምለክ። ሌላ በእግዚአብሔርና በእነርሱ መካከል የተከፈተ ግንኙነት ነበራቸው። እነዚህ ሰዎች ይናገሩ ነበር፣ ይሰማቸዋል። እሱም ሲናገራቸው ይሰሙት ነበረ፣ ይሰሙት ነበረ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስም በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ ይላል ሐዋርያት 13:2 ላይ። ስለዚህ ወገኖቼ ለውዳሴ ቤተ ክርስቲያን የጠራችበት መጠራት እንዳልኩት ለምንድን ነው? በእግዚአብሔርና በእነርሱ መካከል የተከፈተ ግንኙነት እንዲሆን ይናገራቸው ይሰማቸው እንደነበረ እዚህ ቦታ ላይ እናያለን። ሌላው ፍቅራቸውን ለእግዚአብሔር ለመግለጥ፣ ፍቅራቸውን ለእግዚአብሔር ለመግለጥ። ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ማቴዎስ 22:37 ላይ ያለ ቃል። ስለዚህ ወገኖቼ ቤተ ክርስቲያን ለምንድን ነው የጠራችው? ህብረትን ለማድረግ። ሌላው ምንድን ነው? ፍቅራችንን ለእግዚአብሔር ለመግለጥ፣ ሌላ ነገር የለም ወገኖች። ስለዚህ ቤተ ክርስቲያን የጠራችበት መጠራት ዓላማዋ ይሄ ነው ወገኖች። ስለዚህ ወደፊት እንድትሄድ ቅድም እንዳልኩት እንድትራመድ ዓላማዋን ማወቅ ያስፈልጋል ያልኩበት ምክንያት ለዚህ ነው። ዓላማዋ ለውዳሴና ለአምልኮ። ጌታ የተባረከ ይሁን። በውዳሴና በአምልኮ ውስጥ የእግዚአብሔር ድምፅ ይመጣል። በውዳሴና በአምልኮ ውስጥ ፍቅራችንን እንገልጣለን። ሌላው ሁለተኛ point ቤተ ክርስቲያን የጠራችበት ሌላው ወገኖቼ ለህብረት ነው የጠራችሁ። እስኪ ጎናችሁ ያለውን ሰው ለህብረት የጠራው በሉት። ለህብረት የተጠራው አንድ ሰው ነው የተናገረ ያለው። ለህብረት የተጠራው ቤተክርስቲያን ለምን የጠራችው? ህብረት። አካል የተሰራ ወገኖቼ ከብዙ ብልቶች ነው። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። አንደኛ ቆሮንቶስ 12 12:31 ላይ ያለ ቃል አለ። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ብዙ ብልቶች አሉ፣ አካሉ ግን አንድ ነው። ስለዚህ ወገኖቼ የኔና የእናንተ የመሰብሰብ የቤተ ክርስቲያን መጠራት ሁለተኛ point ለምንድን ነው? ለህብረት ነው። ዛሬ እንግዲህ ይቅርታ እንግዲህ ደፈረን አትበሉ። ከህብረት የምትጎዱ ሰዎች ቤተክርስቲያን ለማን የጠራችው? ለማምለክ። እያንዳንዱ ብልት በአካሉ እጅግ ጠቃሚ ክፍል ነው። ያለ እርሱ አካሉ የተሟላ አይሆንም። አካሉ ሙሉ የሚሆነው እኩል ሲሆን፣ ሁሉም ሲሰበሰብ ነው። ስለዚህ ቤተ ክርስቲያን ለምን ጠራቸው? ለህብረት ነው። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል ቢልቅ እንደሚሰራ በተሰጠለት በጅማት ሁሉ የተገጣጠመና የተያያዘ ራሱን በፍቅር ለማነጽ አካሉን ያሳድግ ይላል ኤፌሶን 4:16 ላይ። አካሉን ያሳድግ። አካሉን አሳድጋለሁ በሉ እስኪ። አካሉን እናሳድግ። አሜን። ደስ ይላል። አቤት ደስ ሲል! አሁን እዚህ ጋር ቆማችሁ ብታዩ እንዴት ደስ እንደሚል። በቃ እግዚአብሔር እንዲህ ሲያደርግ በቃ ደስ ይላል። አካሉን እናሳድገው ወገኖች። የተጠራነው አካሉን ለማሳደግ ነው። ሌላ ነገር የለውም። ለህብረት የተጠራ ነው። በኢየሱስ ስም ይሄ ይብዛልን። አካሉን ማሳደግ ይብዛልን። መያያዝ ይብዛልን። አሜን። በኢየሱስ ክርስቶስ ስም ይሄ ይብዛልን። በዚህ በመጨረሻው ዘመን ነገሮች ግራ በተጋቡበት ሰዓት ላይ የበለጠ እንድንገጣጠም ያስፈልጋል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ የተጠራ ነው፣ ቤተክርስቲያን የጠራችበት ይሄ ነው ወገኖች። ሌላው ሶስተኛ፣ የመጀመሪያው ምንድን ነው? የተጠራ ነው። ቤተክርስቲያን የጠራችበት ነገር ተናግሬያለሁ። ለውዳሴና ለአምልኮ፣ ቀጥሎ ደግሞ ለህብረት ነው ብያለሁ። ሶስተኛ ቤተክርስቲያን የጠራችው ለምንድን ነው? ለመጸለይ ነው። እስቲ ጎናችሁ ያለውን ሰው ለመጸለይ ነው በሉት እስቲ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል ሐዋርያት 2:42 ላይ። በየጸሎቱም ይተጉ ነበር። በኢየሱስ ክርስቶስ ስም የመትጋት መንፈስ እኛ ላይ ይውረድ። የመትጋት መንፈስ፣ የመሄድ መንፈስ በዚህ ከተማ ውስጥ በኢየሱስ ክርስቶስ በእኛ ላይ ይውረድ። መትጋት ይሁንልን። አንተ የምትተኛ ንቃ ይላል። የመንቃት ዘመን ይሁንልን ወገኖች። እስቲ ንቃ በሉ እስቲ ጎናችሁ ያለው። ኢየሱስ ጌታ ነው። አሜን። መንቃት ይሁንልን። ጌታ ትልቅ ነው ወገኖቼ። ለሰዎች ሁሉ ለንጉሶችና ለባለስልጣናት እንድንጸልይ ያስፈልጋል። የቤተ ክርስቲያን አገልግሎት ስራዋ ለሰዎች ሁሉ ለንጉሶችና ለባለስልጣኖች እንድንጸልይ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ እያለ ሐዋርያው ለጢሞቴዎስ ሰዎች ሲጽፍ እንመለከታለን። ስለ ሰዎች ሁሉ። የቤተ ክርስቲያን ድርሻ ምንድን ነው? የተጠራችበት ለጸሎት ነው። እግዚአብሔር ይባረክ። አሜን። ስለ ሰዎች ሁሉ፣ ስለ ነገስታት። ዛሬ በቤተ ክርስቲያን ውስጥ ነው ስለ ነገስታት የሚጸለየው። በቤተ ክርስቲያን ውስጥ ነው ወገኖቼ ስለ መኳንንት የሚጸለየው። ስለ ሰዎች ሁሉ የሚቃተተው ቤተ ክርስቲያን ውስጥ ነው። በኢየሱስ ክርስቶስ ስም የኔና የእናንተ ቤተ ክርስቲያን ይሄ ይብዛላት። አሜን ነው። ይሄ ይብዛልን። አድራሻችን በኢየሱስ ስም ይቀየር። ከቆምንበት የምንሄድበት ዘመን ይሁንልን ወገኖች።
አዎ፣ ቤተ ክርስቲያን ባዶ ከመሆኗ የተነሳ፣ ጸሎት ከመጉደሉ የተነሳ አገር እየተናወጠ ነው ያለው። የአገር መበጥበጥ እኮ ምክንያቱ ቤተ ክርስቲያን ናት። ዛሬ ቤተ ክርስቲያን ዓለማዊ ነገር ገብቷል ወገኖቼ። ዛሬ ቤተ ክርስቲያን ምድራችን ላይ ያለው፣ እዚህ ምድር ላይ ያለው በየቦታው የሚናወጠው የቤተ ክርስቲያን ሕልውና እኮ ስለጠፋ እኮ ነው። ስለዚህ የማትጸልይ ቤተ ክርስቲያን ቤተ ክርስቲያን አይደለችም። ስለዚህ በኢየሱስ ክርስቶስም የቤተ ክርስቲያን ሕልውና ይመለስ። አሜን ነው። ኢየሱስ ጌታ ነው። አዎ፣ ነገስታቶች፣ አለቆች፣ መንግስታት ሁሉ በቤተ ክርስቲያን ጸሎት ነው የሚመለሱት። በ calculation አይመለሱም። የሆነ ታላላቅ ሀገሮች ስላገዙ አትመለስም። የቤተ ክርስቲያን ሕልውና፣ የሀገር ሕልውና አይመለስም። ዛሬ እውነቴን ነው የምነግራችሁ፣ የኔና የእናንተ መድከም፣ የቤተ ክርስቲያን ጉልበት መበላት፣ ጠላት ትልቁ ደግሞ ያደረገው የቤተ ክርስቲያን ጉልበት ነው የበላው፣ የጸሎት ጉልበት። ስለዚህ ተመልከቱ፣ ሀገራችን ውስጥ ደም እየፈሰሰ እኮ ነው ያለው። እኔና እናንተ ቁጭ ብለን ተኝተን፣ ኧረ እግዚአብሔር ያንቃን። በኢየሱስ ክርስቶስ ስም ቤተ ክርስቲያን የምትነቃበት ዘመን ይሁን። ኢየሱስ ጌታ ነው። ስለዚህ የቤተ ክርስቲያን ወገኖቼ ሕልውና መመለስ አለበት፣ መመለስ አለበት። ለመጸለይ የጠራችሁ ብያለሁ ወገኖቼ። ሌላው የምትጸልይ ቤተ ክርስቲያን የመፍታትና የማሰር ስልጣን አላት። በማን እጅ ነው ያለው? በቤተ ክርስቲያን እጅ እኮ ነው ያለው። የማሰርም የመፍታትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ማቴዎስ 10:19 ላይ። ይሄ ቁልፍ የማሰርም የመፍታትም ቁልፍ ያለው በማን እጅ ነው? በእኔና በእናንተ ላይ፣ በቤተ ክርስቲያን ላይ። አሜን። በኢየሱስ ክርስቶስም ይሄ የተወሰደው ቁልፍ ይመለስ። ጠላት የበላው፣ ጠላት የዋጠው ይሄ በኢየሱስ ስም ለቤተ ክርስቲያን ይመለስ፣ ለእኔና ለእናንተ ይመለስ ወገኖቼ። የማሰርም የመፍታትም ይሄ ቁልፍ ጠፍቷል። ዓለም ቤተ ክርስቲያን እያናወጠች ነው ያለው። በምድር ላይ ያለ አጋንንታዊ አሰራር ቤተ ክርስቲያን ውስጥ እያመሰ ነው ያለው። የተወሰደው ቁልፍ በኢየሱስ ስም ይመለስ። አሜን፣ አሜን። ይመለስ። እረፍት ይሆናል። አገር ታርፋለች፣ ቤተ ክርስቲያን ታርፋለች። ይሄ ሲመለስ ወገኖቼ ለመጸለይ የተለየ ጊዜ መመደብ ያስፈልጋል። ሐዋርያት 3:1 ላይ እንደሱ ነው የምናየው። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። 9 ሰዓት እያለ ይናገራል። በ9 ሰዓት። በጌታ በኢየሱስ ክርስቶስ ስም ጊዜ በእኔና በእናንተ ላይ ይሁን። አሜን። የጸሎት ጊዜ፣ የጸሎት ጊዜ፣ የእግዚአብሔርን ደጆች የምንጠናበት፣ መስኮቱን የምናስከፍትበት ጊዜዎች በኢየሱስ ስም እግዚአብሔር ይስጠን ወገኖች። አሜን ነው። ይሄ ነው ከቤተ ክርስቲያን ላይ የጠፋው ወገኖች። ይሄ ነው የጠፋው። ዘመኑ የተበላሸው በዚህ ነው። ስለዚህ ወገኖቼ ቤተ ክርስቲያን ለጸሎት ተጠርታለች። ለጸሎት ተጠርታለች። አራተኛ point አነሳለሁ። ቤተ ክርስቲያን የተጠራች ለምንድን ነው? ሌላ ለማስተማር ነው የጠራችው። ሲጎናችሁ ያለውን ሰው ለማስተማር ነው የተጠራው በሉት እስቲ። ለማን ነው የተጠራችው ቤተ ክርስቲያን? ለማስተማር። ለማስተማር ብለን ስንል እንደዚህ ይላል፣ ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። አሁን ብዙ ጊዜ ልጆች ላይ ልጆች የሆኑ ሰዎች አሉ። አዳዲስ የሚመጡ ሰዎች አሉ። ጌታን የማያውቁ ሰዎች ልጆች ናቸው። ጌታ አይደለም፣ ገና ወተት ውስጥ ያሉ ሰዎች አሉ። የሚጋቱ ሰዎች አሉ። ቤተ ክርስቲያን ሕፃናቶችን እንድታስተምር፣ በጌታ አዲስ የሆኑ ልጆቻችን እንድታስተምር፣ ሌላው አዲስ የሚመጡ ወገኖች፣ ገና ወተት ላይ ያሉ፣ እየጋቱ ያሉ ሰዎች፣ ስለ ክርስቶስ ማንነት ምንም የማያውቁ፣ ቤተ ክርስቲያን ይህንን እንድታስተምር ተጠርታለች። ብዙ ጊዜ እናገራለሁ። ምናልባት እዚህ ያላችሁ ሰዎች ታውቁ ይሆናል፣ አላውቅም። የተወሰኑ ሰዎች ታውቃላችሁ። ቤተ ክርስቲያን ማስተማር አለባት። እኛ መካከል ድሮ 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 እላለሁ፣ ይቅርታ፣ ህብረት ነበረን፣ እንደዚህ የምንሰበሰበው ህብረት ነበረን፣ ትንሽ ህብረት ነበረን እና እዛ ህብረት ላይ አንድ ወንድም አለ፣ አንድ ወንድም ነበረ ወንድማችን፣ እና እንሰበሰባለን። በጣም ሞቅ ብለን ነው የምንሄደው። ተሟሙቀን ተጋግለን እግዚአብሔር ይባረክ። ለዛሬው መቆማችን ምክንያት የሆነው ያንን እኔ እንትን አለ እና ለዛሬ መቆማችን ምክንያት ጌታ ይሰጥ time ነው። በዛ ውስጥ እናልፍ ነበር እና የማይረሳኝ ነገር ነው። ያ ልጅ እኛ መካከል ይመጣል ይመጣል። ከሆኑ ወገኖች ጋር የሚመጣው ከሆኑ ወገኖች ጋር ይመጣና አብሮ የሚሆነው ነገር፣ እነሱ ቤት የሚሆነው ነገር፣ እኛ የምናደርጋቸው ሁሉ ነገሮች ያደርጋል። እንደመጣ ነው። ከዓለም እንደመጣ እኛ መካከል የተቀላቀለው ምንም የሚያውቀው ነገር የለም። እንዴት እንደሚጸለይ የደህንነት ትምህርት አልተማረ። ምንም የሚያውቀው ነገር የለም። ዝም ብሎ የሚገባው የሚወጣው። ግን በጣም የሚገርማችሁ ነገር ሁሉን ነገር ያውቃል። እኛ የምናደርገው ቋንቋውንም ስታዩት በቃ ተለውጧል። በኋላ ዘመናት ተፈራረቀና አንድ ነገር ሰማሁ እና አልተማረ፣ የሚያገኘው ነገር የለም። በኋላ አንድ ነገር ሰማሁ። ምንድን ነው የሰማው? እኔም እኮ ጴንጤ ነበርኩ የሚል ነገር ሰማሁ። ልጁ እኔም እኮ ጴንጤ ነበርኩ። እንዴት እንደሚጸለይ የደህንነት ትምህርት አልተማረ። ጥፋቱ የማን ነው? የኛው። ማስተማር እንችል ነበር። ጉልበቱ የለም። ነገሮች በዛን ሰዓት ላይ የተመቹ አይደሉም። እና በኋላ ላይ ለብዙዎች እንቅፋት እንደሆነ ሰማሁ እና እኔም እኮ ጴንጤ ነበርኩኝ፣ እነሱ መካከል እንደዚህ ነበርኩኝ፣ ጴንጤ ነበርኩኝ የሚለውን ቋንቋ በኋላ ስሰማ በጣም ደነገጥኩ። እሱ ጴንጤ አልነበረም፣ አብሮን የሚወጣ የሚገባ ነበር። እና በኢየሱስ ክርስቶስ ስም ወገኖች፣ አንዳንዴ ትምህርት ከመጥፋቱ የተነሳ፣ ቤተ ክርስቲያን ውስጥ ካለመያዝ የተነሳ፣ ካለማስተማር የተነሳ ብዙ ጊዜ ቤተ ክርስቲያን ትናወጣለች። የደህንነት ትምህርት is very important። ቤተ ክርስቲያን ውስጥ ሰው ከዳነ በኋላ ትምህርት መማር አለበት፣ እንዴት ኢየሱስን መከተል እንዳለበት። ምንም አይነት ነገር የወሰደው ነገር የለም። ልጅ ዛሬ በተለያየ መንገድ የምናየው ቤተ ክርስቲያን ውስጥ ይድናሉ፣ ይመጣሉ። ከዛ በኋላ የምታዩቸው ናቸው። የተለያየ ስፍራ ላይ የምታዩት ነገር አለ ነገሮች እና ቤተ ክርስቲያን ለምን የጠራቸው? ለማስተማር። እስቲ ሁላችንም ለማስተማር ነው፣ ለማስተማር። እህቴ አንቺም ልታስተምሪ፣ ወንድሜ አንተም ልታስተምር ተጠርተሃል። ወንድምን ልታስተምር የቤተ ክርስቲያን ድርሻ ነው ወገኖቼ። ሌሎችን ማስተማር ያስፈልጋል ወገኖቼ። ብዙ ሰዎች የሚመሰክሩለትም ከኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ እያለ ጢሞቴዎስን ሲመክረው እናያለን። ሁለተኛ ጢሞቴዎስ 2:2 ላይ ከኔም የሰማኸውን እያለ ጢሞቴዎስ ሲመክረው ከጌታ የሰማነውን ነገር፣ አሜን፣ ከጌታ ያዳመጥነውን ነገር ለሌሎች እንድንናገር የእግዚአብሔር ቃል ያዘናል። እንድታስተምር ተጠርታለች። የአገልግሎት ስጦታዎችን ለማስተማር ወገኖቼ፣ ቤተ ክርስቲያን ለማስተማር ተጠርታለች ብለን ካለን የአገልግሎት ስጦታዎችን ለማስተማር፣ ለማሰልጠን፣ ከዛም በአገልግሎት ላይ ለማሰማራት ቤተ ክርስቲያን ለዚህ ተጠርታለች። ለዚህ ነው ለማስተማር ነው ቤተክርስቲያን የጠራችበት። የቤተ ክርስቲያን ተልእኮዋ ይሄ ነው ወገኖች። እግዚአብሔር ይባረክ። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን ውስጥ መማር ያስፈልጋል። ሰው ሳይማር አገልጋይ መሆን አይችልም። አገልጋይ የምንሆነው ተምረን ነው። ስለ አገልግሎት ሰው ማወቅ አለበት። እንዴት ማገልገል ካላወቀ፣ እንዴት እንደሚያገለግል ካልተማረ፣ ቁጭ ብሎ ካልተማረ፣ ካላወቀ ማገልገል አይችልም። ማገልገል አይቻልም። ስለፈለግን ብቻ አናገለግልም ወገኖች። ምን መሆን አለብን? መማር አለብን። አንድ ስፖርተኛ ኳስ ሜዳው ገብቶ ለመጫወት ሜዳውን ማወቅ አለበት። አስተላለፉን ማወቅ አለበት። እንዴት እንደሚያጠቃ፣ እንዴት ምን ቦታ ላይ እንደሚጫወት፣ ምን ቦታ ላይ succeed እንደሚያደርግ ማወቅ አለበት። ስለዚህ ቦታውን ሲያውቅ፣ የሚጫወትበትን ቦታ ሲያውቅ ተጠንቅቆ ይመላለሳል። ምክንያቱም 11 ተጫዋች ሜዳ ውስጥ አለ። እሱ አጥቂ ካልሆነ defense ከሆነ ማጥቃት ካለበት ለአጥቂው ነው የሚተውለት። Defense ከሆነ defense ኡን መከላከል ነው የእሱ ስራ፣ ድርሻው ነው። Midfield ከሆነ ደግሞ ማከፋፈል ነው። የተለያዩ ነገሮች አሉ። ስለዚህ አንድ አገልጋይ ለማገልገል መማር አለበት። እግዚአብሔር ያስቀመጠው ውስጡ ሲማር ያውቃል። ስለፈለግን ብቻ አናገለግልም ወገኖች። ጌታ የተባረከ ይሁን። አሜን።
እግዚአብሔር የሰጠን ጸጋ አለ። የተለያዩ ጸጋዎች አሉ ያስቀመጠው ጸጋ በላያችን ላይ። አንዳንዶቻችን ነቢያቶች ነን። አንዳንዶቻችን ሰባኪዎች ልንሆን እንችላለን። የተለያየ ጸጋ ስጦታዎች አሉ። በሰጠን ነገር ላይ ስንነግድ fruitful እንሆናለን። እግዚአብሔር የተባረከ ይሁን። አሜን ነው። ይከብዳል እንዴ ቃሉ? እግዚአብሔር ይባረክ። ስለዚህ እዛ ላይ ስንሆን ማደግ እንችላለን። Profession አሁን የቆምኩበት ስፍራ አለ። አሁን የቆምኩበት አለ አይደል? አሁን እኛም ሰላም ጥላይ ፓስተር ነው። ይሄ የአገልግሎት ዘርፍ ላይ እግዚአብሔር አመጣና እጣ ተብሎ ቁጭ አለ። ስለዚህ እኔ ያለሁበት ስፍራ ምንድን ነው? Office ነው። ስለዚህ ሁሉም እያንዳንዱ office አለው፣ የሰጠው office አለው፣ ሰሩበት፣ የምንነግድበት፣ በአግባቡ እንድንነግድበት እግዚአብሔር ያውቃል በውስጣችን ያለው። ይሄ የሚሆነው ግን ምን ስንሆን ነው? ስንማር ነው። ካልተማርን ከባድ ነው። ስንጸልይ፣ ስንማር ጸጋችንን መለየት እንጀምራለን። እግዚአብሔር የተባረከ ይሁን። ስለዚህ የቤተ ክርስቲያን ድርሻ ምንድን ነው? ማስተማር ነው። እስቲ አሜን ነው። አዎ፣ ማስተማር። ሌላ የመጨረሻ የቤተ ክርስቲያን ድርሻ ወንጌልን ለማድረስ ነው የተጠራችው። እስቲ ሁላችን ብለዋል። ወንጌልን ለማድረስ ነው የተጠራችው።
ወንጌልን ለማድረስ ነው የተጠራችው።
ወንጌልን ለማድረስ። ማርቆስ 16፣ 15፣ 18 ላይ ሁላችንም እናነበዋለን። የመጨረሻ ስለሆነ። ማርቆስ 15፣ ማነው 16፣ 16 ከ15 ከ18 እንደዚህ የሚል ቃል አለ። የጨረስኩ ነው ያለሁት። እንዲህም አላቸው ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ኢየሱስ ክርስቶስ የዘላለም ጌታ ነው። አሜን። ወደ ዓለም ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ቤተ ክርስቲያን የጠራችበት አንዱ ምንድን ነው? ወንጌልን ለማድረስ። ስለዚህ ኑ ስንባል፣ ለወንጌል ኑ ስንባል መምጣት መቻል አለብን። ዛሬ የወንጌል ስርጭት አለ ብለን ስናውጅ መምጣት አለብን። እስኪ አሜን ነው፣ አሜን ነው። እንዲሁ በቃ እያየን መደነቅ ብቻ ሳይሆን እኛም አድራጊዎች ነን። አሁን የእኛ ችግር ልንገራችሁ፣ ብዙ ቦታ ላይ በተለይ ዩቲዩብ ታይ ይሆናል፣ የተለያየ ቦታ ላይ ስንሆናል መደነቅ አለ። መደነቅ የሆነ ምናምን ስናይ እንደነቃለን። እኛ ውስጥ እኮ አለ ሁሉ፣ እኛ ውስጥ ነው እግዚአብሔር ያስቀመጠው። በጣም የሚገርማችሁ ነገር አንድ ነገር ልንገራችሁ ሲል የሆነ ነገር እኔና እናንተን እግዚአብሔር እዚህ ቦታ ላይ ሲሰበስበን እግዚአብሔር አዋቂ ነው፣ ያውቃል። ወገኖችን ከተለያየ ስፍራ አሁን በፉጨት እየጠራ ነው ያለው። እስቲ አሜን ነው፣ አሜን አትሉ? ከተለያየ ስፍራ እነዚህ ሰዎች ወገኖች እኮ ኮሎራዶ ሊሄዱ ይችሉናል፣ ኖርዝ ካሮላይና፣ የተለያየ state ግን አመጣና ቁጭ። ለምን ይመስላችኋል? እግዚአብሔር አዋቂ ስለሆነ ነው። አዋቂ ስለሆነ የሆነ ሰው የምትጠብቁ ሰው ካለ እሱን አምጥቶ እዚህ ጋር ማስቀመጥ ይችል ነበር፣ ግን እሱ የለም፣ እሱ የለም፣ ያ ሰው የለም። ወገኖች አምደስተኝ ለመሰላችሁ እግዚአብሔር በማንነታችን እኛን ስለሚፈልግ ነው። ይችላል እግዚአብሔር፣ ግን እሱ የለም እዚህ ቦታ ላይ ብታመጡ fruitful አይሆንም። ያ ሰው ያስረግጬ ነው የምነግራችሁ። አልተጠራማ፣ ለዚህ ቦታ አልተጠራም። እግዚአብሔር ሲጠራ ሰዎችን ሲያመጣ በምክንያት ነው የሚያመጣው። ወንድሜን አመጣና ቁጭ፣ አማንን አመጣና ቁጭ፣ አሜናትም ያመጣ አመጣና ቁጭ፣ መሳሪያ መሳሪያ ስንል አመጣና ይኸው መሳሪያ አመጣና ቁጭ፣ አመጣና ቁጭ። እኛ ስንት ነገር አሰብን መሰላችሁ? የሆነ ነገር ለመቅጠር ምናምን ለማድረግ ምናምን ምን ያላሰቡ ነገር አለ። እግዚአብሔር ግን ደግ ነው፣ አዋቂ ነው። እግዚአብሔር ተጸጽቶ አያውቅም። እግዚአብሔር እኔና እናንተን እዚህ ቦታ ላይ ሲሰበስበን ተጸጽቶ አያውቅም እግዚአብሔር።
ስለዚህ ወገኖቼ ውጡ ካላችሁበት ነገር፣ በስጋ ከምናስበው፣ በአእምሯችን ከምንሄድበት ነገር ውጣና በመንፈስ ሆነን እናስብ። መንፈሳዊ ነገር የሚሰራው በምንድን ነው? በመንፈስ ነው። በስጋ አታስቡ። ይሄ መንፈሳዊ ቦታ ነው ወገኖች። ሰውንም ስታዩት መንፈሳዊ ሰው እንደሆነ ቁጠሩ። ይሄ ሲሆን fruitful ይሆናል። እግዚአብሔር የተባረከ ይሁን። አሜን ነው። ስለዚህ ውስጣችን ያለውን ጸጋ እግዚአብሔር አስቀምጧል። ይሄ ጸጋ ነው encourage መደራረግ ያለብን። ውስጣችሁ ያለውን ጸጋ አውጡ። እኔ encourage መሄድ ነው challenge ማድረጋችሁ። ውጡ። ከቆምንበት መንቃት አለብን፣ መሄድ አለብን። የከበረ ጸጋ እግዚአብሔር አስቀምጧል። ሊወጣ ያለ ጸጋ እግዚአብሔር የሚፈልገው ይሄንን ነው ወገኖቼ። ስለዚህ ይሄ ሲሆን መሄድ ትችላለች ቤተክርስቲያን፣ መዘርጋት ትችላለች፣ መዘርጋት ትችላለች። እንለወጥ በኢየሱስ ስም አሜን። በኢየሱስ ስም እንለወጥ። የመለወጥ ሰዓት ሆነልን። አዎ ድንገት የምነቃበት ከ calculation ውጣ ወገኖች፣ ተው። ከ calculation የከበረ ነገር ነው እናንተ ውስጥ ያለው። እኔና እናንተ ውስጥ የከበረ ነገር እግዚአብሔር አስቀምጧል። በኢየሱስ ክርስቶስ ስም የተያዘው ጸጋ ሳይከለከል በኢየሱስ ስም ይውጣ። የከበረ ጸጋ ወገኖቼ፣ አቤት አቤት አቤት! እኔና እናንተ መካከል ላይ ያለው የእግዚአብሔር ሕልውና I'm just telling you፣ ጠይቋቸው። ከሌላ ስፍራ ላይ የመጡ ሰዎች እዚህ ቦታ ላይ ያለው የለም። ትልቅ church ውስጥ የምትስሉ እዚያ የምንጠብቃት church አለች አይደል? ጠብቃለሁ። Church ኣችን ትልቅ እንድትሆን የሆነ ምናምን በጣም እንጠብቃት አለች። በጣም ትልቅ ሰፍታ ምናምን። አንዳንዴ እዛ ውስጥ ያሌለው ነገር እኮ እኛ መካከል አለ። እግዚአብሔር ያኖረው ነገር አለ ወገኖች። ለምን? የመንፈስ መያያዝ ስላለ። ቅድም ወንድሜ አስሜ ይናገር ነበረ። እንዴት እየረካው ነው ነግራችሁ፣ እንዴት እየረካ ነው። በተለይ አሁን ባጋጠሙ በሳምንት ውስጥ የነበሩ ነገሮች አቤት ህብረታችን እንዴት ደስ ይል እንደነበር። ይሄ አይወሰድም። አሜን በሉ። አይወሰድም። I was so happy ነው ነግራችሁ። በአጭር እንትን ተናግረን በቃ የነበረን ነገር so amazing። እግዚአብሔር በስራ ላይ ነው። በነገራችን ላይ እግዚአብሔር እየሰራ ነው ያለው። ከዚህ መንፈስ አትጉደሉ። ያልገባችሁ ሰዎች ካላችሁ ደግሞ ወደዛ ግቡ። በኢየሱስ ክርስቶስ ስም አይኖቻችሁ ይገለጡ። ዝም አላችሁ። አይኖቻችሁ በኢየሱስ ስም ይገለጡ። አዎ ወደዛ እንቀላቀል። ወደዛ ተዉት፣ ሌላውን ተዉት። ወደ እግዚአብሔር ስንጠጋጋ ስንጸልይ፣ ነገሮቻችን ሁሉ ወደ እግዚአብሔር ሲሆኑ እግዚአብሔር ማድረግ የሚፈልገውን ነገር ይሰራል። የምትመኙት ነገር ጌታ የተባረከ ይሁን። ስለዚህ እየሰፋ ነው። በአራቱም አቅጣጫዎች ትሰፋላችሁ ብሏል እግዚአብሔር። እኔ ያንን ነው ማለት ጌታ ስላለ ያንን ነው የምጠብቀው። ቅድም አልኳችሁ እኮ ገና መሳሪያ ተጫዋች እዚህ ጋር ይደረደራል። ጊታር የሚጫወተው ሳክስፎኑ እየነፋ፣ ኧረ አሜን በሉ። ላሟሙቃችሁ እኮ አይደለም። ይሄ እኮ ትክክለኛ ነገር ስለሆነ እኮ ነው። ምክንያቱም የምናት ያንን እንወስዳለን፣ እንወርሳለን። Trust me guys፣ በጌታ ፊት ሆኜ እናገራችኋለሁ። ያችን እናት አለ እዚህ ከተማ ውስጥ ያ ይሆናል። ክብር ለእግዚአብሔር ይሁን። ጥማታችን የሚረካበት የከበረ ነገር አለ። እግዚአብሔር እያዘጋጀን ያለ ብዙ ሰዎች ሊወረሱ ያሉ አሉ። ውጡ ከዛ ውስጥ ወገኖች፣ እንወርሳለን። ዘላለም አምላክ እግዚአብሔር የተባረከ ይሁን። ስለዚህ የተጠራንበትን ታላቁን ተልእኮ መፈጸም ያስፈልጋል። ተልእኮ አለን፣ እንወጣለን። እንዴት እንደምንሄድ እግዚአብሔር ያውቃል። እየጸለይን እግዚአብሔር በሚሰጠን ራእይ ላይ እንዘረጋለን። ስንጸልይ ራእይ እንቀበላለን፣ እንዴት መሄድ እንዳለብን። ግን በ calculation የምናደርገው ከሆነ wrong ነው፣ አይሆንም እሱ። የሰዎችን ስጋዊና መንፈሳዊ ፍላጎት በማሟላት መድረስ ያስፈልጋል ወገኖቼ። ሰዎች በሚፈልጉት ነገር ላይ መድረስ ያስፈልጋል። ማቴዎስ 5:30-40 ላይ ያለ ቃል ሁላችሁ ማንበብ ትችላላችሁ። ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን። ለዚህ የቤተ ክርስቲያን መጠራትና ድል ማድረግ በሚል ቃል ነው የተከፋፈልነው። ስንቶቻችሁ እንደያዛችሁ አላውቅም። ቤተ ክርስቲያን የጠራችበት መጠራት ለምንድን ነው? ለውዳሴና ለአምልኮ። እኔ ጋር ብንዋለን እስኪ ቤተ ክርስቲያን የጠራችበት ለውዳሴና፣ ሁለተኛ ለምንድን ነው? ለህብረት የጠራችው፣ ለህብረት በሉ እስኪ። ሶስተኛ ለመጸለይ፣ ለመጸለይ ነው የጠራችው። አብረን ላለን እስኪ። አራተኛ ለማስተማር፣ አምስተኛ ወንጌልን ለማድረስ። ክብር ሁሉ ለእግዚአብሔር ይሁን። ሁላችንም እንቆማለን።
ክብር ሁሉ ለእግዚአብሔር ይሁን። ምን ያህል እንደተረዳችሁ፣ ምን ያህል እንደያዛችሁ ባላውቅም አንድ መዝሙር ዘምረን፣ አጭር ሁለት ጊዜ ዘምረን እናቆማለን። ክብር ለእግዚአብሔር ይሁን። ወንድማችን ይመራናል። አማን ተባረክ እስቲ። እግዚአብሔር በዙፋኑ ላይ ነው የሚል መዝሙር ታውቁታላችሁ አይደል? እግዚአብሔር በዙፋኑ ላይ። ያዙና ዘምሩ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ መሳሪያውን ያስተካክልናል። እጆቻችሁን ዘርጋ አድርጉ። እስኪ እጆቻችሁን ዘርጋ አድርጉ። ወንድሜን ባርኳል። ዘርጉ እስኪ፣ ዘርጉ። ሁሌ እንደምናደርገው በቃ ዘርጉ እስኪ፣ ዘርጉና እንባርከዋለን። የእግዚአብሔር ግኝቶች በእጆቹ ላይ እንዲሆኑ፣ ትልቅ የሆኑ ግኝቶች በላዩ ላይ እንዲመጡ ባርኩት እስኪ፣ ይባረክ በሉ እስኪ። ጥልቅ የሆነ የእግዚአብሔር እይታ ላይ እናመጣዋለን። ተባረክ በሉት እስኪ። እግዚአብሔር ለእጆቹ ሰልፍ እንዲያስተምር። ሃሌሉያ። ጌታ ሆይ፣ ወንድማችንን እንባርካለን። በኢየሱስ ስም ይባረክ። እግዚአብሔር ሆይ፣ ከዚህ ቀን ጀምሮ ጉባኤ ውስጥ ከመቆሙ የተነሳ በውስጡ ያለው ረሃብ፣ የተጠማው ነገር ሳይያዝ ሳይከለከል ይወጣ ዘንድ በኢየሱስ ስም እንጸልያለን። አሁን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የራስህ እይታ ውስጥ ክተተው። ወንድማችን ወደዚህ ከተማ ስላመጣ አመሰገን። በጌታ በኢየሱስ ክርስቶስ ስም የለውጥ ዘመን ይሁንለት። እግዚአብሔር ሆይ፣ የለውጥ ዘመን ይሁንለት። አሁንም በሚያስፈልገው ነገር ባርከው። ዛሬ እግዚአብሔር ሆይ፣ በመካከላችን ተገኝቶ አብሮ አንተን አቀንቅኗል፣ አንተን አምልኳል። አሁንም ይሄ የአምልኮ መንፈስ በላዩ ላይ ይምጣ። እግዚአብሔር ሆይ፣ ሳይከለከል የሚያገለግልበት ዘመን ይሁንለት። እግሮቹ ለሰጠኸው ስራ፣ እግዚአብሔር ሆይ፣ እግሮቹ ለሰጠኸው ስራ ይፈጥኑ ዘንድ በኢየሱስ ስም እንጸልያለን። እንደ አህያ ጸለይን። እግዚአብሔር ሆይ፣ የእኛ አድርገህ ስላመጣኸው እናመሰግንሃለን። ሳይከለከል በኢየሱስ ክርስቶስ ስም በነፃነት ይውጣ ይግባ። ስለ ሁሉ ነገር እናመሰግንሃለን። አንተ ትልቅ ነህ፣ አደራ የማትበላ እግዚአብሔር፣ በእጆች ላይ ወንድማችንን አስቀመጥነው። እግዚአብሔር ሆይ፣ ያልተሰሩ ነገሮቹ፣ የሚጠይቃቸው ጥያቄዎች እንኳን ቢኖሩ በኢየሱስ ክርስቶስ ስም መከናወን ይሁንለት። ስለ ሁሉ ነገር እናመሰግንሃለን። ጸለይን በኢየሱስ ስም፣ አሜን።
ተማምኖ በዙፋኑ ያለው እግዚአብሔር ግን ጣለው፣ ተዘርሮ ቀረ። ጌታዬ አሸነፈው። እያጨበጨብን እግዚአብሔር በዙፋኑ ላይ ነው።
ጌታ ነው።
ጌታችን ጌታ ነው።
ሃሌሉያ! እልልታ ጭብጨባ ለእግዚአብሔር ክብር ሲያንስ። እግዚአብሔር ትልቅ ነው ወገኖቼ። እልልታ፣ ስግደት፣ ጭብጨባ ሁሉ ላንተ እናመጣለን። እልልታ፣ ጭብጨባ፣ ስግደት ሁሉ ላንተ እናመጣለን። ሃሌሉያ! እግዚአብሔር ሆይ ለዘለዓለም ተባረክ። ስለባረከን እናመሰግንሃለን። ክብር ሁሉ ላንተ ይሁንልህ። እግዚአብሔር ሆይ ጀምረን እስክንጨርስ በመንፈስ ውስጥ እንድንሆን ስላደረግከን፣ መንፈስን ስላልከለከልከን፣ ዛሬ ደግሞ የቤተ ክርስቲያንን ምስጢር ምን ማድረግ እንዳለብን ድርሻችንን እንድናውቅ ስላደረግክ እግዚአብሔር እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። በሰማነው ቃል እንድንኖር በኢየሱስ ክርስቶስ ስም እርዳን። ያልተለወጡ ነገሮቻችን ሁሉ በኢየሱስ ስም ይቀየሩ። እግዚአብሔር ሆይ ካለንበት አንድ እርምጃ የምንሻገርበት ምሽት ይሁንልን። እግዚአብሔር ሆይ ሕልውና በኢየሱስ ክርስቶስ ስም አይለየን። አእምሯችን በኢየሱስ ስም ይቀየር። የመንፈስ ጉልበት በላያችን ላይ ይብዛ። እግዚአብሔር ሆይ ያልተለወጡ ነገሮቻችን ሁሉ በኢየሱስ ክርስቶስ ስም ይለወጡ። ድንገት ተቀይረን ራሳችን እናገኘው። ድንገት ተለውጠን ራሳችን እናገኘው። ዓይኖቻችን በኢየሱስ ስም ይከፈቱ። እግዚአብሔር ሆይ የመንፈስ ጉልበት በላያችን ላይ አብልጦ ይገለጥ። ውስጣችን በኢየሱስ ስም ይረስርስ። እግዚአብሔር አምላካችን ሆይ አድራሻችን በኢየሱስ ስም ይቀየር። ድንገት እግዚአብሔር ሆይ ተቀይረን ራሳችን እናገኘው። የሞቱ ነገሮቻችን ሁሉ ያንሰራሩ፣ ኃይል ይውጣባቸው። ከጎበጥንበት ቀና የምንልበት ጊዜ ይሁንልን። ዘመናችን በዚህ ይጠቃለል። እግዚአብሔር ሆይ አማኞች አንተን አገልግለን ከአንተ ጋር ተጣብቀን የምናልፍ ሰዎች አድርገን። ሕይወት በላያችን ላይ ይነገር። ሳንናገር ሰዎች በላያችን ላይ ያንተን ማንነት ይመልከቱ። እግዚአብሔር ሆይ ወንጌል አድርገን ለማያ ሾኬላ ራሳችን ወንጌል ሆነን እንድንገለጥ እርዳን። ፍጹም የሆነው ሕልውና ይሰማን በመንፈስ ውስጥ አድርገን። እግዚአብሔር ሆይ ከመንፈስ እንዳንጎድል እርዳን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ያልዳኑ ወገኖቻችን በኢየሱስ ስም በፍጥነት ይዳኑ። አሜን። በፍጥነት የሚድኑበት ዘመን ይሁን። ያልዳኑ ቅዱሳኖች በፍጥነት ይዳኑ። አሜን። ያልዳኑ ቅዱሳኖች የምናውቃቸው፣ በስም የምናውቃቸው እግዚአብሔር ፈጥነው ይዳኑ። ከዚህ ካለው ሊመጣ ካለው እግዚአብሔር ሆይ የመንግሥት መገለጫ በደረሰበት ዘመን ወገኖቻችን ያልዳኑ ቤተሰቦቻችን ሁሉ በፍጥነት ይዳኑ። የያዛቸው በኢየሱስ ስም ይራገፍ። እንዳይገቡ፣ ወደ ህልውና ውስጥ እንዳይገቡ፣ እንዳያዩ ያደረጋቸው፣ እንዳይሰሙ የደፈናቸውን በኢየሱስ ስም አስለቀቀን። ማንኛውም እርግማን የተለቀቀ ይሁን። በላያቸው ላይ የተላከ አጀንዳ አድርጎ የሚንቀሳቀስ ማንኛውም ከባህር ማዶ የሚወረወር የጨለማ ገዢ የሚያመልኩት ይዘውት ያሉ የሚመለክ ዘመን የተሻገረ generation curse እኔም ወገኖቼም ተስማምተን እናራግፋለን። ከህዝባችን ላይ የተራገፈ ይሆን። ከኢትዮጵያ ምድር ላይ ይራገፍ። ነፍስን እየበላ ያለው፣ ደም እያፋሰሰ ያለው የ generation curse፣ ደም የጠማው ዘመን የተሻገረ ምድራችንን ባዶ ያደረገ ደም አፋሳሽ መንፈስ በኢየሱስ ስም እሰብራለሁ። ይሰበር፣ ከከተማው ላይ ይነሳ። ማንኛውም አምልኮ የሚገበር ግብር ሆኖ የተሰዋ በምድሪቷ ላይ መንፈሳዊ ነገር እንዳይኖር ህዝብን እየጨረሰ ያለ፣ ማስተዋልን የሰረቀ ማንኛውም በምድሪቷ ላይ ያለ ደም እየፈሰሰለት ያለ አውሬ ገዳይ መንፈስ የሚመለክ ከህዝብ በስተጀርባ ሆኖ አገርን እያናወጠ ያለው መንፈስ እንወጋለን። የተወጋ ይሆን። በጌታ በኢየሱስ ስም ይሰበር፣ ይሰበር። አምልኮውን ሁሉ በዚህ ሰዓት እንሰብራለን። ይበታተን። ከህዝባችን ላይ ከምድራችን ላይ ይነቀል። ኮተቱን ይዞ ይነቀል። እግዚአብሔር አምላካችን አንድ አምላክ አንተ አለ፣ ሊሰዋልህ፣ ሊሰገድልህ፣ ሊከበርልህ የሚገባ አንድ አምላክ በሰማይ አንተ አለ። ነገር ግን ደባል አምልኮ ይዞ ህዝብ እየጨረሰ ያለ ማንኛውም አውሬ ገዳይ መንፈስ እባቡን ሁሉ እንሰብራለን፣ ዘንዶውን እንዘጋለን። በኢየሱስ ስም የተሰበረ ይሁን። ጨለማው ይነሳ። ከህዝባችን ላይ ጨለማው፣ የተጋረደው ጨለማ ይነሳ። ህዝባችን ነፃ ይውጣ። ኢትዮጵያ ነፃ ትውጣ። አሜን፣ አሜን፣ አሜን። መንግስታት ነገስታቶች ሁሉ ነፃ ይውጡ። አሳልፈን ሰጠን።
ጸሎታችን ይሄ ነው። አሳልፈን ለአንተ ሰጠን። አደራ ህዝባችን አሳልፈን ሰጠን። እግዚአብሔር ሆይ መፍትሄ ከአንተ ዘንድ አለ፣ አዋቂ ነህ። ስለዚህ ህዝባችንን ምድራችንን አሳልፈን ለአንተ ሰጠን። ስለ ሁሉ ነገር እናመሰግንሃለን። በሰጠህን ቀን በዛሬዋ ቀን እንድናከብር እድል ስለሰጠህን እንደሚገባ እንድንሆንም ስለወደድክ አመሰገን። እግዚአብሔር ሆይ ከዚህ ስንወጣ አንተ ከእኛ ጋር ውጣ። ሳምንታችንን በሙሉ አሳልፈን ለአንተ ሰጠን። እግዚአብሔር ሆይ ከሰኞ እስከ እሑድ ያሉት ጊዜያቶች አሳልፈን ሰጠን። የምንንቀሳቀስባቸው መኪናዎች፣ ስፍራዎች ሁሉ ሞገስ ከእኛ ጋር አብሮ ይውጣ። እግዚአብሔር ሆይ እያንዳንዱ ሰከንድ፣ ደቂቃ፣ ሰዓታቶች ሁሉ በፊትህ እግዚአብሔር ሆይ ለእኛ የተሰጡ ይሁኑ። ክብር ሁሉ ለአንተ ይሁንልን። ተነጋገሩ አገኙ ብሎ ደግሞ በተለያየ መንገድ ሊበቀለን የሚወጣ ሳምንቱን የሚረከብ የጨለማ ገዢ ባህር ተሻግሮ የሚመጣ ማንኛውም አለቃ መንፈስ ሲኖር በልጆቻችን ላይ target ያደረገ ቀስተኛ መንፈስ ሊያሳዝነን በተለያየ መንገድ የሚተጋ በኢየሱስ ስም እናስራለን። የታሰረ ይሁን። የታመሙ ሰዎች ድንገት ይፈወሱ። ካሉበት የሚነቁበት ሰዓት ይሁን። እግዚአብሔር ሆይ ይፈወሱ። ታመው ያዘኑ፣ ተቀምጠው ያሉ፣ ቤታቸው ውስጥ ያሉ፣ ሆስፒታል ውስጥ ያሉ በኢየሱስ ክርስቶስ ስም ይፈወሱ። እግዚአብሔር አምላካችን ሆይ ማንኛውም የምናደርጋቸው ነገሮች ሁሉ አሳልፈን ሰጠን። እግዚአብሔር ሆይ ጸልየናል ለመክሊት ማዘር በኢየሱስ ክርስቶስ ስም አሁንም ፈውስ ይድረሳቸው። ባሉበት ስፍራ ይሄ ድምፅ ይወርወር፣ በጆሮአቸው ላይ ይምጣ፣ ዘልቆ የሚገባ የእግዚአብሔር መንፈስ ይንካቸው። እግዚአብሔር አምላካችን ሆይ ስለ ሁሉ ነገር እናመሰግንሃለን። ቀጥሎ የሚኖረን ፕሮግራም ሁሉ ባርክልን። መኪናችንን በደም ሸፈን። ጣልቃ የሚገባው ስለታሰረ አመሰገን። ጸለይን በክርስቶስ ኢየሱስ ስም። ሁላችንም እንደቆምን በሐዋርያት ጸሎት እንላለን። እጃችንን ከፍ አድርገን እስቲ በዜማ እንላለን። እስቲ በማስተዋል መዝሙር ስለሆነ ወይ ደግሞ እንደዚህ ማለት ስላለብን ሳይሆን በማስተዋል።
እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለም።
የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ መንፈስ ቅዱስ አንድነትና ኅብረት ከዛሬ እስከ ዘላለም ከሁላችን ጋር ይሁን። ህዝቡም አለ። እግዚአብሔር አምላክ ይባርካችሁ። ጨርሰናል። እስኪ አንድ ጊዜ ለራሳችሁ አጨብጭቡ እስኪ።